እንደ በግ የታረደባት ምድር እየሆነች ነው። እግዚአብሔር ምሕረቱን ያምጣልን። ፍትህ ለሰላሌ።
በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ዶሮ ሲታረድ አይታችሁ ታውቃላችሁ? እንደዚህ እና ቪዲዮ ላይ ራሱ ሰውየው ረደው ረደው የሚላል እና ልጁን አስተኝቶት በስነስርዓት ቢላ ይዞት ነው ቪዲዮ የሚያሳ ልጁን ሲያመቻቸው ራሱ እንዲቀናንለት እንዲያፍንጫውን ይዞት እንደዚህ አይነት ነገር ሳይም እንደማሰብ ታውቃላችሁ። እንደዚህ አይነት ነገሮች ቪዲዮ ተቀርጾ እኛ ጋር የደረሱ ናቸው። ግን እኛ ያላየናቸው እኛ ያልሰማናቸው ስንት ግፎች የተደረጉ ሰላሌ ውስጥ የሚኖሩ አባቶች፣ እናቶች የሚደርስባቸው ነገሮች፣ ወጣቶች የሚያሳልፉት ግፍ እና ሳስበው እኛ ያልሰማነው እኛ ያላየነው ግን ስንት ነገር እስካሁን ተፈጥሮ ይህ ሰላሌ ውስጥ ብቻ ስለተፈጠሩ አይደለም። አስቡት፣ ኦሮሚያ ክልል፣ አፋር ክልል፣ አማራ ክልል፣ ትግራይ፣ ሙሉ ሀገራችን ላይ እንደዚህ አይነት ነገሮች የተፈጠሩ በጣም ብዙ ለጆሮ የሚዘገኑ ለማየት የሚዘገኑ ነገሮች የሰማናቸው ያየናቸው። አሁን አሁን ለመድ ነው መሰለኝ እንደ ድሮ ላይ የደነገጥናል። ቪዲዮን ካገኛችሁት ባታዩት እመርጣለሁ። ግን ምን አሰብኩ ይመሰላችሁ? ሰላሌ ውስጥ የተፈጸመ ስንት ቪዲዮ ያላየው፣ ስንት አይን ያላየው፣ ስንት ጆሮ ያልሰማው፣ ስንት ግፍ የደረሰበት ወገን ይኖራል። ስለ ሰላሌ ብቻ አይደለም፣ አጠቃላይ እንደ ሀገር አሁን ላይ የምንሰማቸው የምናያቸው ያላየናቸው ያልሰማናቸው ቪዲዮ ያልሰማው ቪዲዮ ያላየው social media ላይ ያልደረሰ ስንት ግፍና
ሀገራችን አሁን ባለው ሁኔታ እጅግ ፈታኝና አስጨናቂ የሚባል ፈታኝ ጊዜያቶችን እያሳለፈች ነው። በተለያዩ ክልሎች ላይ
ሰላም ሰላም፣ ውድና የተከበራችሁ የዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ መግቢያ ላይ እንዳዳመጣችሁት ይህ ልጅ ማለት ነው በሰላሌ ክልል ላይ እንግዲህ እንደ በግ በስመ አብ ተብሎ የታረደ ህፃን ነው ማለት ነው። ገና ታዳጊ ወጣት ነው። ኧረ በጣም ነው የሚያሳዝነው። ወይኔ ይሄን ቪዲዮ እያላያችሁ ካላችሁ እንዳታዩት፣ የምሬ ነው የምላችሁ። እኔ እንቅልፍ ነስቶኛል፣ ሰላም ነስቶኛል። እንዳታዩት፣ ያላያችሁ አትዩት፣ ባታዩት ይሻላል። ልጁ አንገቱን እየያዘ በእጁ እየተከላከለ ማለት ነው እየተሰደበ በማንነቱ በብሔርነቱ። አንድ ሰው ኦሮሞ ሆኖ መወለድ ኃጢአት ነው? አማራ ሆኖ መወለድ ኃጢአት ነው? ትግሬ ሆኖ መወለድ ኃጢአት ነው ወይ? ሲቀጥል ደግሞ መርጠን ነው ወይ የተወለድነው? ሁላችንም ከየትኛውም ብሔር ያለን መርጠን ነው ወይ? እኔ ኦሮሞ መሆን ነው የምወደው አማራ መሆን ነው ብለን ነው ወይ የተወለድነው? ስንወለድ አይደለም እኮ። በጣም ነው የሚያሳዝነው እውነት። እነዚህ ሰዎች ተይዘው ለህግ ቀርበው እነሱም እንደዚህ እንደ በግ መታረድ አለባቸው። በስመአብ በጣም በጣም ነው ያዘንኩት እኔ ከሚባለው በላይ አሰቃቂና አሳፋሪ ስራ እየተሰራ ነው። እኛ ሚዲያ ላይ ያየነውን ብቻ ነው አይደል የምንናገረው? ከዛ ያላየነውን እሳ ሚዲያ ላይ ያልወጡትስ? ይሄ የማንነት እኮ ነው እያስገደለ እያስጨፈጨፈ ያለው እኮ መሪው ነው፣ ሌላ ማንም አይደለም። ይሄ ህፃን በምን ኃጢአቱ ነው እንዴ? በምን በደሉ ነው እንደዚህ መሆን ያለበት? ለምን ለምን እንዴ? እኛ እኮ በስመ አብ ብለን እኮ የምናርደው ዶሮ ወይም በግ ሲሆን ነው፣ እንስሳት ሲሆን ነው እንጂ የሰውን ልጅ በስመ አብ ብላችሁ እረዱ የሚል የለም። ምን መሆናችን ነው ግን? የት እየሄድን ነው? የጭካኔያችን ጥግ። ህፃናት ምን ባወቀ ነው አሁን ይሄ ህፃን በምንኛው ኃጢአቱ ስለ ፖለቲካ ምን ባወቀ ምንስ ያውቃልና ነው እንዴ? ኧረ በዛ። የት እንሂድ? ለማን ነው አቤት የምንለው? እውነት የሰማይ አምላክ ከምድር ላይ ወርዶ ለእሱ የሚሰማን ከሆነ ነው እንጂ እኔ አላቅም ማን እንደሚሰማን። በየቀኑ አዳዲስ አዳዲስ ነገር ነው። እንግዲህ ሰላሌ ላይ የተደረገው ነገር ይሄ ነው። በኦሮሚያ ክልል በሰላሌ ውስጥ ይሄን ህፃን ልጅ እንደዚህ አድርጎ መግደል ምንድን ነው የሚባለው? ምን ተገኘ? ገነት ሊገባ ወይስ ምንድን ነው? በዛ ላይ ሃይማኖትን ማርከሳችሁ በስማም ብላችሁ እንደ በግ ማረዳችሁ ይሄ ምንድን ነው? ብሔርን ከብሔር ጋር ለማጋጨት፣ ሃይማኖትን ከሃይማኖት ጋር ለማጋጨት፣ ኦርቶዶክስ አራጅ ነው በስማም ብሎ አረደ፣ እንደዛም ሲሆን ደግሞ አማራ ነው ኦሮሞ ነው ለማለት ይሄንን የብሔር የቆሻሽነት የዝቃጭነት አስተሳሰብ ያላቸው ሰዎች እንዴ! ምን አደረገ ይሄ ህፃን? ምን ያውቃል? ገና እኮ የእናቱን እጅ እኮ እንጀራ በልቶ ቂጣ በልቶ ያልጠገበ ህፃን ልጅ ነው። ወየው! የት እየሄድን ነው? ወዴት እየሄድን ነው? ማርያምን ግራ ገባኝ። እንዲህ ኧረ በስመ አብ! እናትና አባቱን አይታችኋል፣ በቪዲዮ አይታችኋል። እናትም አባትም ወጥተው ሲናገሩ ውይ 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 እኔ የኔ ያለ ነው በእናታችሁ ይሄ ነገር ኢትዮጵያ ነው አይደለም ወይ ብዬ እኮ ራሴን መጠየቅ ነው የጀመርኩት። እስከ መቼ ነው እሺ እንደዚህ እየሆን?
እነዚህ ቆሻሾች ሁላችሁም አሳልፋችሁ ስጧቸው፣ ለህግ ይቅረቡ። ዝም አትበሉ፣ አትደብቁ እባካችሁ። እናቶች አነቡ፣ አለቀሱ። አቤት መድኃኒዓለምዬ ለምን ዝም አልክ? እውነት ቅዱስ ሚካኤልዬ፣ የዛሬው ቅዱስ ሚካኤል አንተ እነሱ በቢላ አረዱት አይደል? አንተ ደግሞ በሰይፍ ረዳቸው፣ በሰይፍ ረዳቸው እነዚህን ያረዱትን። እውነት ምን አይቃል አሁን አንድ ፍሬ ህፃን ልጅ አሁን ይሄ ልጅ ለመታረድ የሚበቃ ነው? በምን ስራው? የመንግስት አካል ነው ወይ ምንድን ነው ወይ? ይሄ ምን ስልጣን አለው? ምን አለው? የአንድ ፍሬ ልጅ አርዳችሁ ምንድን ነው የምታገኙት? ምንድን ነው የምትጠቀሙት? ኧረ የት እንሂድ? የት እንሂድ? ኢትዮጵያን እውነቴን እኔ በጣም አሞኛል። ቪዲዮን ያያችሁ ካላችሁ እንዳታዩት፣ በማርያም አትዩት። እውነት ባታዩት ይሻላል። አለማየት በጣም አሪፍ ነው እንዴ! እስከ መቼ ነው እንደዚህ መገዳደል መገዳደል በዛ? ይሄ እኮ የድፍረት ድፍረት እኮ ነው። በቪዲዮ እየለቀቁ ሕፃን እየደፈሩ በቪዲዮ ይለቃሉ፣ እያረዱ በቪዲዮ ይለቃሉ። ይሄ ምንድን ሀገራችን መንግስት ስለሌለ ህግ ስለሌለ ነው ይሄ ነገር። ይሄን ነገር ሁላችንም ማስቆም አለብን፣ ከትንሽ እስከ ትልቅ። የማየውን ነገር አንስራ። ቆሻሻ ነገሮችን ትተን እውነቴን ነው የምላችሁ፣ ሁላችሁም መጮህና ይሄን ነገር ማስቆም አለባችሁ። ይሄ ልጅ በምን ኃጢአቱ ነው የሚታረደው? ምን ስላደረገ? ምን ስለሆነ? ተራ ተራ ቤታችን እየመጣ ነው ያለው። ዝም ብላችሁ አትዩ። እውነቴን ነው። ድምፅ ስር ሁኑ። የኦሮሞ የአማራ ልጅ አትበሉ። የትኛውም እኚህ እናት አስቧት። ይህች እናት ልጇ ፊት ለፊቷ ላይ ልጇ እንደ በግ እየታረደባት ለምን? እውነት በጣም ነው የሚያሳዝነው። በጣም ከሚባለው በላይ ማለት ነው። እኔ ራሴ መቆጣጠር ነው ያጣሁት። ብዙ ቪዲዮዎችም አይቻለሁ፣ ብዙ አሰቃቂ ነገሮች አይቻለሁ። ግን የዚህኛው ደግሞ የሚያሳዝነው ልጁ አትግደሉኝ እያለ አንገቱን በእጁ እየያዘ እንዳይቆርጡት በስመ አብ በል እናረድ ይላል። ይሄ ለምን እንደሆነ ታውቃላችሁ? የኦርቶዶክስ ሃይማኖትን ለማቆሸሽ አውቀው እነዚህ ሰዎች ኦርቶዶክስም አይደሉም፣ እምነት የላቸውም፣ ፈሪሃ እግዚአብሔር የላቸውም። አውቀው ነው አማርኛ እየተናገሩ ምን ይሁኑ ምን ይሁኑ አይታወቁም። የትኛውም ብሔር ይሁኑ እንደዚህ አይነት ነገር አንዱን ከአንዱ ለማጋጨት ኦሮሞና አማራን ለማጋጨት በቃን። በእናታችሁ እኛ ሰለቸን። አሁን እኮ የት እንሂድ? አንድም ቀን መልካም ነገር አናይም። በቃ የምናየው እንደዚህ አሰቃቂ ነገር የምናየው ሁሌ ታረዱ፣ ተገደሉ፣ ተደፈሩ፣ ተቆረጡ። ምን ነው ወይኔ የት እንሂድ? ግራ ገባኝ። እኔ እኮ በእናታችሁ የት እንሁን? እውነቴን ነው የምላችሁ። ለማን ነው የምንጮኸው ነው? እኔ ለማን ነው? የትኛው ነው አራጅ ከሆነ መንግስት ነው፣ ሌላ ነገር አይደለም። ማንም እያረዳ አይደለም። እውነቴን ነው የምላችሁ። ይህን ነገር ማስቆም ያለበት የመንግስት አካል ነው። ሲደፈር ዝም፣ ሲታረድ ዝም፣ ሲገደል ዝም። እኛ እኮ የትላልቆቹን እኮ ሰማን፣ በዛ ደከመን፣ ዝም አልን። ግን አሁን ደግሞ ህጻናት፣ ይሄ ልጅ በምን አቅሙ፣ በምን ኃጢአቱ፣ በየትኛው ወንጀሉ፣ ስለምን ስለ ፖለቲካ ምን ያውቃል? ኦሮሞ ሆኖ መወለዱ መርጦ ነው ወይ የተወለደ? መርጦ ነው እንዴ የተወለደ? ሰምታችኋል? ቪዲዮ ላይ ምን እያለ እየተሳደበ እንደሚያርደው ማለት ነው እንዴ! ኧረ በዛ በቃ። የእናቶች እንባ የአባቶች እንባ ጎርፍ ነው ይውሰዳችሁ። ቅዱስ ሚካኤል ዛሬ በዕለተ ቀን እውነት በሰይፍ ረዳቸው እነዚህን ያረዱትን። የኔ ጌታ በጣም ነው ያሳዘነኝ። ማርያምን አትግደሉኝ እያለ እየለመናቸው አንተ የጋላ ልጅ እያለ እሱ ኦሮሞ ነው መወለድን መርጦ ነው ወይ የተወለደ ህፃን? ኦሮሞ እና አማራን ይሄን ለማጋጨት እኮ ነው አሁን ይሄን ነገር እያሉ በቃን በዛ እኮ። አንዴ በሃይማኖት ትመጣላችሁ፣ አንዴ በብሔር፣ አንዴ በዘር። ኧረ በዛ። ለማን እንጩ? በእናታችሁ ወዴት እንሂድ? እኔ ግራ ገባኝ እኮ። ማለትም ለማን ነው ሰው አንድ ነገር ሲፈጠር መንግስት ነው አይደለ ስርዓት የሚያስከብረው? አሁን ግን መንግስት ነው ስርዓት አልባ እያደረገን ያለ ማለት ነው። ስለዚህ ለማን ነው የምንጮኸው? ወዴት ነው ምንለው? እንዴ ኧረ በዛ። ሁላችሁም ድምፅ ሁኑ፣ ሁላችሁም share አድርጉ። እውነት በጣም እናቶች እንደዛ፣ ትላልቆች እንደዛ፣ ህፃናት እንደዛ። ለምንድን ነው ይሄ? እስከ መቼ ነው የሚቀጥለው?
ኑሮ ራሱ የገደላቸው ናቸው እኮ እነዚህ ሰዎች። እስኪ በኑሮ ራሱ የሞቱ ናቸው። እንደገና ልጆቻቸውን እየወሰዱ ፊት ለፊታቸው ላይ አጠገብ አስተኝተው የሚያርዱት። ወይኔ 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 ወይኔ! መብራን ምነው ዝም አልሽ? ለምን? እኔ ደከመኝ። አሁን እውነቴን ነው የምላችሁ በምናየው ነገር ሁሉ እንዴ! ይሄ ምን ለማድረግ ነው ስታስቡት? ይሄ እኮ ሃይማኖትን ከሃይማኖት ጋር ልትን ለማለት ነው። እንዴት ነው የረከሰን ነገር ቅዱስ ለማድረግ ነው እንጂ በስመ አብ የሚባለው የሰው ልጅ ሕይወት ለማጥፋት፣ ፈጣሪ የፈጠረውን ሕይወት ለማጥፋት በስመ አብ ብሎ እንደ በግ እንደዚህ እንደ በግ የሰውን ልጅ እያረደ እንዴ! ይሄን ነገር ሁላችንም ማስቆም አለብን። እያንዳንዳችን ኢትዮጵያ ንጹህ ኢትዮጵያ የሆናችሁ፣ ከብሔር ብሔር የጸዳችሁ ማለት ነው። ይሄ ከዘረኝነት ከዚህ ከክፉ መንፈስ የጸዳችሁ ሁላችሁም ድምፅ ሁኑ ለዚህ ህፃን፣ ፍትህ ለዚህ ህፃን በሉ። እነዚህ ሰዎች ይያዙ፣ እነሱም እንደ በግ መታረድ አለባቸው በአደባባይ። አልበዛም እንዴ? የትልቆቹን ደከምን ጠገብን። አሁን ደግሞ ህፃናት ላይ መጡ። መታፈስ እንዳለ ሁሉ ነገር እንዳለ ጭራሽ ህፃናትን እየለቀማችሁ ማረድ። እረ ፈጣሪ ይረዳችሁ። ውይ እኔ ልቦና ይስጣችሁ አልልም። መድኃኒዓለም ልባችሁን ያንሳና ከምድረ ገጽ ያጥፋችሁ ነፍሰ በላዎችን። በጣም ያማል፣ በጣም ከሚባለው በላይ። ቪዲዮን እኮ ካያችሁት እናንተ ልባችሁ ነው የሚሰበረው። ማስለቀስ አይደለም የሚያሳብዳል፣ አይምሯችሁን ነው የሚያስታችሁ ካያችሁት። ማለት እውነት ኢትዮጵያ ውስጥ ነው ይሄ? እኔ ተወልጄ ያደግኩባት ሀገር ናት ኢትዮጵያ ነው ወይ ብላችሁ እኮ ራሳችሁ የምትጠይቁበት ቪዲዮ ነው እየተደረገ ያለው ነገር። ደከመን፣ ፈጣሪ መልስ ይስጠን። በቃ አለቀስን፣ አነባን፣ ምንም ነገር የለም፣ ለውጥ የለም፣ ያው ነው። ልቦና ይስጠን።